የአዲስ አበባ ፓርቲ ሆኖ የተመሰረተበትን ታሪካዊ ዳራ ለማቅረብ ሞክራለሁ። አዲስ አበባ በዘመናዊ ኢትዮጵያ ታሪክ በ19ኛው ክፍለ ዘመን በአጼ ምኒልክና በእቴጌ ጣይቱ የዘመናዊት ኢትዮጵያ ዋና ከተማ እንድትሆን ከመመስረቷ በፊት በመካከለኛው ዘመን የኢትዮጵያ ሀገረ መንግስት ታሪክ አሁን አዲስ አበባ በተመሰረተችበት ቦታ በራራ የምትባል በአጼ ዳዊት የተቆረቆረች የኢትዮጵያ ሀገረ መንግስት ዋና ከተማ ነበረች። በዚያን ወቅት ከተማዋ የውጭ ሀገራት ልዑካን ይኖሩባት የነበረች፣ የሀገሪቱ የፖለቲካና የኢኮኖሚ እንቅስቃሴ በስፋት ይከናወንባት የነበረ፣ የንግድ እንቅስቃሴ የደራባት ከተማ ነበረች። ያቺ የመካከለኛው ዘመን የኢትዮጵያ ሀገረ መንግስት ዋና ከተማ የነበረች በራራ የነበረችው የኢትዮጵያ ንጉሳዊ መንግስት ዋና ከተማ የወደመችው እና ወደ ፍርስራሽነት የተለወጠችው መጀመሪያ በግራኝ መሐመድ ጦርነት፣ ቀጥሎም በኦሮሞ ነገድ ወደ መሀል ኢትዮጵያ መስፋፋት ምክንያት ነው። በቀድሞ ኢትዮጵያ የመካከለኛ ዘመን ዋና ከተማ ሀገረ መንግስት ወይም የመካከለኛ ዘመን ከተማ ላይ በ19ኛው መቶ ክፍለ ዘመን በአጼ ምኒልክና በእቴጌ ጣይቱ ዳግም የኢትዮጵያ ዋና ከተማ በመሆን የተቆረቆረችው አዲስ አበባ በጂኦግራፊያዊ አቀማመጧ በሀገሪቱ እምብርት ላይ እንደመገኘቷ ሀገሪቱን ከውጭ ወራሪ ጠላት ለመከላከል ባላት አመችነት፣ ለመንግስታዊ አስተዳደር ተደራሽነት ባላት አመችነት የሀገሪቱን ሕዝብ ወደ አንድ የፖለቲካና የኢኮኖሚ ማህበረሰብነት ለማሳደግ አስፈላጊ የሆነውን ወጥነት ያለው የኢኮኖሚ ግንባታ ለማሳለጥ ባላት ምቹ ሁኔታ በነገስታቶቹ አርቆ አስተዋይነት የተቆረቆረች ከተማ ነች። በኢትዮጵያ ተጨባጭ ሁኔታ እንግዲህ የኢትዮጵያ ሀገረ መንግስት ምስረታ እንደሚታወቀው ከኢትዮጵያ ምስረታ የቀደመ ስለነበረ እነዚህ ሁለቱ ነገሮች ሊጣጣሙ ባለመቻላቸው ወይም ጎን ለጎን እንደ ሌሎች ሀገሮች አብረው ሊሄዱ ባለመቻላቸው አሁን የተከሰተ የፖለቲካ ችግር እንዳለ ይታወቃል። ሁለቱ ተቀናጅተው ሊሄዱ አልቻሉም። ይሄ የሆነበት ዋነኛው ምክንያት በእኛ ግምገማ ኢኮኖሚያዊ ሲሆን ቀጣዩ ምክንያት ደግሞ ፖለቲካዊ ነው። ኢኮኖሚያዊ ምክንያቱ ሰፋ ያለና የኢትዮጵያን ባላባታዊ ወይም የፊውዳል ስርዓት ኢኮኖሚያዊ መሰረት ወደ መተንተን የሚወስደን ስለሆነ እና ከርዕሱ ስለሚያፈነግጥ እሱ ወደዚያ አንገባም። ይሁንና የሀገሪቱ ኢኮኖሚ ወደ ኋላ መቅረት በ20ኛው ክፍለ ዘመን ከሀገራዊ ብሔረተኝነት ጎን ለጎን የዘውግ ወይም የነገድ ብሔረተኝነት እንዲያቆጠቁጥ ምክንያት ሊሆን በቅቷል። በተለይ በ1960ዎቹ የኢትዮጵያ ተማሪዎች እንቅስቃሴ መነሻ በማድረግ በወቅቱ ገኖ የነበረው የማርክሳዊ አመለካከት ውላጅ የሆነው ከሀገር ዜግነት ይልቅ ለነገድ አባልነት ቅድሚያ የሰጠው አስተምህሮ በ1980ዎቹ ለጽንፈኛ የነገድ ብሔረተኝነት አመለካከት የመንግስት ስልጣን መያዝ ምክንያት ሊሆን በቅቷል። ከዚያን ጊዜ ጀምሮ የኢትዮጵያ ኢኮኖሚ ዋነኛ መሰረት የሆነው መሬት የሀገሪቱ ዜጎች በየሰፈሩበትና በሚኖሩበት አካባቢ በእኩል የተጋሪነት መብት ይጠቀሙ ከነበረበት ስርዓት መሬት ተከልሎ ለእያንዳንዱ ነገድ የተሰጠበት ከዚያን ጊዜ በፊት በኢትዮጵያ የማይታወቅ የፖለቲካና የኢኮኖሚ ስሪት ተጀመረ። ይሄ ነው እንግዲህ ለኢትዮጵያ የተወራረሰ ፖለቲካና የኢኮኖሚ ችግር መንስኤ በመሆን ሀገሪቱ ልትወጣ ያልቻለችበት የፖለቲካ አረንቋ ውስጥ እንድትገባ ያደረጋት። አዲስ አበባ አሁን የገባችበት የፖለቲካ ቀውስ እንደሚታወቀው የህወሓት ኢህአዴግ የ27 ዓመት ስርዓት የፖለቲካና የኢኮኖሚ ጭቆና የተንሰራፋበት፣ የመብት ረገጣ የበዛበት ስለነበር በዚያው ልክ ጸረ ህወሓት ትግል ሲካሄድ ነበር። ወደ መጨረሻው አካባቢ በተለይም በ2008 ጀምሮ በአማራ ወጣቶችና በስፋት በኦሮሞ ወጣቶች ወይም ቄሮዎች የተቀጣጠለው የጸረ ህወሓት ትግል አንደኛውና ቀስቃሹ ምክንያት በ2008 ይፋ የተደረገው የተቀናጀ የአዲስ አበባ ማስተር ፕላን የተሰኘው ጥናት ነበር። ይህ ጥናት የአዲስ አበባ ከተማ የተፈጥሮ ቦታን ጠብቃ በንጉሱ ዘመን ተከልሎላት እስከነበረው 122,000 ሄክታር ድረስ መስፋቷ ሊገደብ አይገባም የሚል ማዕከላዊ መልእክት ያዘለ ነበር። ይሄ ጥናት የተዘጋጀው በአዲስ አበባ መዘጋጃ ቤት ነበር። በደርግ ጊዜ የአዲስ አበባ ድንበር ከ122,000 ሄክታር ወደ 54,000 ሄክታር እንዲሆን ተደርጎ ነበር። በህወሓት ኢህአዴግ ዘመን በተለይ ከ1997 ምርጫ በኋላ የደረሰበትን የፖለቲካ ሽንፈት ለማካካስ የአዲስ አበባ ነዋሪን ለማማለል በአዲስ አበባ ዳርቻዎች ህወሓት ሰፊ የኮንዶሚኒየም ቤቶች ግንባታ አስጀምሮ ነበር። ከ2009 ጀምሮ የኦነግ የመንፈስ ልጅ የሆነው የኦህዴድ ብልጽግና ባደራጀው የቄሮ እንቅስቃሴ አስደግፎ በህወሓት ላይ ህዝባዊ ተቃውሞ እንዲቀሰቀስ ያደረገው አዲስ አበባ ይዞታውን እያሰፋት ወደ ኦሮሚያ ክልል እየገባች ነው የሚል የፖለቲካ ቅስቀሳ ነበር። ለዚህ ኦህዴድ ፖለቲካ መነሻ የሆነው የተቀናጀ የአዲስ አበባ ከተማ ማስተር ፕላን ጥናት በመቃወም የኦሮሚያ ክልላዊ መንግስትን በመወከል የተቋቋመው የጥናት ቡድን ሰብሳቢ የነበሩት የአሁኑ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ነበሩ። በዚያን ጊዜ በ2009 በኦሮሚያ ክልላዊ መንግስት በምክትል አስተዳዳሪነት ማዕረግ የስራና የከተማ ልማት ቢሮ ነበሩ ጠቅላይ ሚኒስትር አብይ አህመድ። በእሳቸው መሪነት ተቋቁሞ የነበረው ኮሚቴ ያቀረበው ጥናት የአዲስ አበባ ከተማ በኃይል በመስፋቷ በደርግ ጊዜም ከነበረው ይዞታዋ ሰፍታ በብዙ ሺህ የሚገመት ሄክታር መሬቷ ከኦሮሚያ እየወሰደች ነው የሚል ነበር። በዚህ መነሻነት ውዝግቡን ለመፍታት ከአዲስ አበባ መዘጋጃ ቤትና ከኦሮሚያ ስራና ከተማ ልማት ቢሮ የተውጣጣ ኮሚቴ የወሰን ክልሉን እንዲያጠና ተደርጎ የቀረበው የጥናት ጭብጥ የአዲስ አበባ መስፋት ከ43 ሺህ ሄክታር ይዞታ ያልዘለለና በደርግ ጊዜ ወደ ነበረው የአዲስ አበባ ይዞታ እንኳን እንዳልደረሰ አረጋገጠ። በወቅቱ ያ ጥናት የጠቆመው በአዲስ አበባ ካሉ ክፍለ ከተማዎች መካከል በዛ ጊዜ 10 ክፍለ ከተማዎች ነበሩ እንደምታስታውሱት። በስድስቱ ውስጥ ወደ 30 ወረዳዎች ከሚሆኑት መካከል በሙሉ ወይም በከፊል ወደ ኦሮሚያ ክልል ይጠቃለሉ የሚል ነበር። ይሁንና ኦህዴድ ከአማራው የኢህአዴግ ክንፍ ከብአዴን ጋር ተቀናጅቶ ህወሓትን ከስልጣን ገፍቶ ራሱን ወደ ስልጣን በማውጣት የኦሮሙማ የተረኝነት ፖለቲካ ለማራመድ ቆርጦ ተነስቶ ስለነበረ የቄሮን እንቅስቃሴ በስውር በመምራት ሀገራዊ ስልጣን ሊቆጣጠር በቃ። ከዚያን ጊዜ ጀምሮ የከተማው ቻርተር ከሚደነግገው ውጪ አቶ ታከለ ኡማን በከንቲባነት በማስቀመጥ አሁን በቅርቡ በጠቅላይ ሚኒስትር አብይ አህመድ በሚመራው ፌዴራል መንግስት፣ በአቶ ሽመልስ አብዲሳ በሚመራው የኦሮሚያ መንግስት እና በወይዘሮ አዳነች አቤቤ በሚመራው የአዲስ አበባ መስተዳድር ስምምነት እነዚህ 30 ወረዳዎች በከፊል ወይም በሙሉ ከአዲስ አበባ ተወስደው ወደ ኦሮሚያ እንዲካለሉ መደረጉን ያው በይፋ ሁላችሁ የምታውቁት ነው። ባልደራስ የዛሬ 2 ዓመት ተኩል በአዲስ አበባ ፓርቲነት ሲደራጅ በጠቅላይ ሚኒስትር አብይ አስተዳደር በግልጽ ሲራመድ የነበረውን የብሔር ጽንፈኝነትና የተረኝነት ፖለቲካ ለአዲስ አበባም ሆነ ለኢትዮጵያ አደጋ እንደሚያስከትል በመገንዘብ ነበር። የተፈራው አልቀረም። ይኸው በሰሞኑ እንደተስተዋለው የአዲስ አበባን የመሰልቀጥና የነዋሪዎቹን መብት በጠራራ ፀሐይ የመግፈፍ ስራ እየተከናወነ ነው። ከራሱ ፍላጎትና ጥቅም ይልቅ ለሕዝብ ጥቅም የቆመው እና የጽናት ተምሳሌት የሆነው የድርጅታችን መሪ እስክንድር ነጋ የቅርብ ተከታዮቹ እንዲሁም በወጣት የአቋም ተጋሪዎቹ ስብስብ የተቋቋመው ባልደራስ ለእውነተኛ ዲሞክራሲ ፓርቲ እስክንድርና ወጣት ታጋዮቹ በከፈሉት በስር፣ በእንግልት፣ በተደጋጋሚ እስር፣ በእንግልት፣ በድብደባ ወዘተ በታጀበ የፖለቲካ አክቲቪዝምን ዋነኛ የትግል ስልት ባደረገ የፖለቲካ ተቃውሞ የአዲስ አበባ ሕዝብ የታለመለትን የፖለቲካ ሸፍጥና አፈና ስልቀጣ አስቀድሞ በማጋለጥ የከተማው ሕዝብ እንዲነቃ እና ለመብቱ እንዲቆም የሕዝብ ድምፅ በመሆን ብዙ መስዋዕትነት ተከፍሏል። አሁንም በመከፈል ላይ ነው። ከእንግዲህ የከተማው ሕዝብ በሙያና በሲቪክ ማህበሩ በመሰባሰብ ማህበራቱን በፖለቲካ ሸፍጥ ከተካነው የብልጽግና ፖለቲካ ራሱን ነፃ በማውጣት ጥቅሜን ይወክላሉ ለሚላቸው የፖለቲካ ፓርቲዎች ድጋፉን በመስጠትና ተሳትፎውን በማጠናከር የሰላማዊ ህዝባዊ እምቢተኝነት ተቃውሞውን ሊያሰማ ይገባል። ይሄ እንግዲህ አዲስ አበባን በሚመለከት የምናቀርበው ነገር ሲሆን ስለ ጉራጌ ማህበረሰብ ጥያቄና በዚህ ጉዳይ የባልደራስ ፓርቲ ስላለው አቋም ከዚህ እንደሚከተለው እናቀርባለን። የጉራጌ ማህበረሰብ በኢትዮጵያ አንድነት ላይ ባለው ጽኑ አቋም ቀድሞም በህወሓት አገዛዝ አሁንም ተረኛ በሆነው የኦሮሞ ብልጽግና አገዛዝ የፖለቲካና የኢኮኖሚ ጭቆና እየተካሄደበት ይገኛል። ከኢትዮጵያ ሕዝብ ውህድ ማንነትና ስብጥር አንጻር በሀገር ውስጥ የሚደረገው አስተዳደራዊ ወሰን እንደ እንስሳት በበረት በየወገኑ የሚከለልበት ሳይሆን እንደ ሰው በሀገርና በክፍለ ሀገር መዋቀር እንዳለበት ባልደራስ ለእውነተኛ ዲሞክራሲ ፓርቲ የጸና እምነት አለው። ይሁን እንጂ ይህን የሀገር አንድነትን የሚፈታተን የነገድ ፖለቲካ ውልድ የሆነው ማንነትና የአስተዳደር ወሰንን ያጣመረው የመንግስት አወቃቀር በነገድ የመሸንሸን አወቃቀር እስኪሰረዝና እስኪቀየር ድረስ ለሲዳማ ማህበረሰብ እንደተደረገው የጉራጌ ማህበረሰብም በክልል በመደራጀት ራሱን የማስተዳደር መብቱ ሊከበርለት ይገባል የሚል አቋም አለው ድርጅታችን። ይህ መብት ለወላይታ ማህበረሰብም ሊከበርለት ይገባል። የኦህዴድ ብልጽግና መንግስት አልቀይርም ብሎ አጥብቆ የያዘው ህገ መንግስት ይህን መብት የሚደግፍ ነው። አሁን እንግዲህ ወደ መጨረሻው ርዕሳችን ነው። ይህም የባልደራስ የወደፊቱ የትግል አቅጣጫ ነው። በኢትዮጵያ ባለፉት 4 ዓመታት እየተካሄደ ባለው የጸጥታ የፖለቲካ አፈናና የጸጥታ ችግር፣ የፖለቲካ አፈናና አለመረጋጋት፣ የዘር ፍጅት፣ የኑሮ ችግር በየጊዜው እየተባባሰ መሄድ የኦህዴድ ብልጽግና እያራመደ ያለው የነገድ ፖለቲካና የኢኮኖሚ ፖሊሲ ውጤት እንደሆነ ፓርቲያችን ያምናል። ይህ ፖሊሲ ሂዶ ሂዶ የሀገርን አንድነትና ሉዓላዊነት ከፍተኛ አደጋ ላይ የሚጥል መሆኑ ህዝባዊ ግንዛቤ ሊያገኝ ይገባል። በአሁኑ ጊዜ የኦህዴድ ብልጽግና መንግስትን በአፋዊ አቀራረብ ሳይሆን ተግባራዊ ክንውን አብዛኛው የኢትዮጵያ ህዝብም ሆነ በተለይ የአዲስ አበባ ህዝብ በሚገባ እየተገነዘበ እንደመጣ ይታመናል። በመሆኑም የአዲስ አበባ ህዝብ የፖለቲካ መብቱና የኢኮኖሚ ጥቅሙ እየተጎዳ ስለመሆኑ የፖለቲካ አንቂ የሚፈልግ አይደለም። የኑሮ መክበድ እና የፖለቲካው መዝቀጥ በተጨባጭ አንቅቶታል። በመሆኑም ከዚህ በኋላ የፓርቲያችን የወደፊት የትግል አቅጣጫ ከ political activism ወይም በፖለቲካ አንቂነት ላይ የሚያተኩር ሳይሆን የፓርቲ የፖለቲካ አደረጃጀትን ወይም የፓርቲ የፖለቲካና የአደረጃጀት ስራ ላይ የሚያተኩር ይሆናል። ከዚህም በተጨማሪ የፓርቲያችን የወደፊት አቅጣጫ የኢትዮጵያ የፖለቲካና የኢኮኖሚ ቀውስ ሊፈቱ የሚችሉበትን የፖሊሲ አማራጮችን በማመንጨትና የመነጩትንም ቢሆን እንደገና በመገምገም ወደ ህዝብ ሰርጸው ሊገቡ የሚችሉበትን መደላደል በማመቻቸት ላይ የሚያተኩር ይሆናል። ባልደራስ ከተቋቋመበት ባለፉት 2 ዓመታት ተኩል በአብዛኛው ወደ ፓርቲው የተጠጉት ወጣት አባላት ናቸው። ከሀገራችን ህዝብ 70% የሆነው በወጣትነት ዕድሜ ክልል ላይ ያለ እንደመሆኑ የወጣት አባላት ወደ ፓርቲው እንዲታቀፉ መደረጉ የሚደገፍ መሆኑ እንደተጠበቀ ሆኖ በመካከለኛ ዕድሜና ከዚያም በላይ ያሉ የህብረተሰብ ክፍሎች ወደ ፓርቲያችን በመጠጋት እንዲሰባሰቡ፣ በተለይም ምሁራን ወደ ፓርቲያችን የመጠጋት ፍራቻቸውን በመተው ሊጠጉት ይገባል የሚል ጥሪ ስላለን በዚሁ እንግዲህ የዛሬውን ጋዜጣዊ መግለጫ ዝግጅት እናጠናቅቃለን።